ስለዚህ በታሪክ ውስጥ የገቡትን ሰዎች እንደ ታሪክ ልናያቸው ይገባል። በጎ ጎኑ ልንማር። ይህን ደግሞ ኃላፊነት ያለባቸው ምንድን ነው? በየትምህርት ቤቱ የሚያስተምሩ ፕሮፌሰር የሆኑ ሰዎች ነን የሚሉ፣ ዶክተሮች ነን የሚሉ፣ አስተማሪዎች ነን የሚሉ ሰዎች ይህንን በሚገባ ልንገነዘብ ይገባል። የዛሬ 100 ዓመት፣ የዛሬ 30 ዓመት፣ የዛሬ 40 ዓመት የተሰራውን ነገር አምጥተን አሁን ያለውን ትውልድ ዋጋ ክፈል ይሄንን ሆኗልና ብለን ብንል፣ እንደገና እኛው ተመልሰን ደግሞ እዛን ዘመን የተደረገውን ኃጢአትና ክፋት እየደገምን ከሄድን ምንድን ነው ለትውልዳችን እየተውን የምንሄደው? እንደ እኔ ያንን በይቅርታ ዘግተን አንድ ሰው አለ ተቀምጧል። ይሄ ሰው ድካሙ ምን ነበር? ይሄ ደግሞ ድካሙ ምን ነበር? የብዙዎች ተቀምጧል። በእንደዛ አይነት ሁኔታ ነበረ እያደረግን እየተማርን ማለፍ ያለብንና ይሄ የዘረኝነት ሁኔታ ለትውልዱም የሚጠቅም አይደለም። በቤተ ክርስቲያን ውስጥ ደግሞ እንደገና ተቀላቅሎ ዛሬ ቤተ ክርስቲያንን ፈተና ውስጥ እየከተታት ያለ ነገር ይሄ ነው። እኛ ለውጥ ማምጪ መሆን ሲገባን ማለት ነው። እኛ ጨው መሆን ሲገባን፣ እኛ ማዕከላዊነትን ይዘን አስታራቂ መሆን ሲገባን፣ እኛ ራሳችን የዘረኝነት እንትን ከሆን አቀንቃኝ ከሆን
የምንኖረው ኑሮ ላይ ደግሞ እነዚህ የስጋ ስራዎች በህይወታችን መገለጥ የለባቸውም። እና አንደኛውም ነገር ከዚህ እርስ በርስ ከሚያጣላን ነገር ክርስቲያን እስከሆንን ድረስ የዓለም ብርሃን ጨው ስለሆንን ይህንን ማድረግ አለብንና ራሱ ወንድምን የሚጠላ ነፍሰ ገዳይ ነው አይደለም? ይሄ እኮ አስፈሪው ለግዴታ መሳሪያ አውጥቶ የገደለ አይደለም በእግዚአብሔር ዘንድ ገደለ የሚባለው፣ ወንድሙን የሚጠላ ነፍሰ ገዳይ ነው ስለሚል በኢትዮጵያ ውስጥ እንግዲህ ሰላም እናምጣ ካለን እኔው ራሴ መለወጥ አለብን።
To early eternity. Thank you for those.
ምን ላድርግ አለ። ይሄ ነው የሚያስፈልገው። ዛሬ ምን እናድርግ ብሎ ማሰብ አለበት። የዛሬ ንዴት ይበርዳል፣ የዛሬ ሆይታ አለ፣ የዛሬ ክብር አለ። ግን ነገ ምንድን ነው ሊያመጣ የሚችለው? በተለይ ትልቅ ትኩረት በመንግስት መስሪያ ቤት ያሉ ክርስቲያኖች፣ ጌታን እናውቃለን የሚሉ፣ ድኛለሁ የሚሉ ሰዎች፣ ይሄን አንዳንዱ በንስሐ እንኳን ልንመልሰው የማንችለው ነው። በሚሊየን ህዝብ ያሉትን ከጨረስን በኋላ እነዛን ሰዎች እንኳን ልንመልሰው በማንችልበት ሁኔታ ነው ያለውና በዚህ በሚሄድበት መንገዴ ውስጥ ልክ ነው ወይ? እግዚአብሔር አለበት ወይ? ነገ ትውልድ ይጠይቀኛል ወይ? ምክንያቱም ታሪክ ዘመናችን ሁሉ በክፉ ነው ሲያነሳ። እና እኔ ምንድን ነው የምለው ይሄን ተናግሬ እንትን ብል ፍቅር ነው ዓለምን የሚለውጥ። ለምሳሌ ናፖሊዮን ብትወስድ በጉልበቱ ዓለምን ለመቀየር ተነስቷል። ነገር ግን ጌታችን ኢየሱስ ክርስቶስ 3 ቀን በሰራው ስራ ዓለም ሁሉ ኢየሱስ ኢየሱስ ይላል። ናፖሊዮን ያንን ሁሉ ጦርነት አድርጎ ዛሬ የእሱን ስም የሚያነሳ የለም። ዛሬ የሂትለርን ስም የሚያነሳ የለም። በጉልበት አሸንፎ በጉልበት ድል አድርጎ በታሪክ ውስጥ ጥሩ ስም ይዞ ያለፈ የለም። ነገር ግን ራሳችንን በፍቅር ብንገልጥ፣ ለምድሪቱም ለሀገርም የሚጠቅም ነገር ብንሰራ በታሪክ ውስጥ ስንታወስ እንውላለን። ልጆቻችንም እንደ ምሳሌ ሊያነሱን ይችላሉ። የሚመጣውም ትውልድ ደግሞ ብዙ ነገር ተምሮ ሊያልፍ ይችላል። እና እኔ በጣም እያንዳንዱ እንደ ክርስቲያን በየመስሪያ ቤቱ ያለው ክርስቲያን፣ በየቤተ ክርስቲያኑ ያለው፣ በኦርቶዶክስ ውስጥ ያለው፣ በተለያየ አይነት እምነት ውስጥ ያለው ምን እያደረግኩ ነው? Reconcile ማድረግ እነዚህን ሰዎች ይህንን አይነቱን አስተሳሰብ ከምድራችን ላይ እንዲወጣ የአቅማችን የእያንዳንዱ መብት መከበር እንዳለበት እናምናለን። ግን በምን መንገድ ነው መከበር ያለበት? በጉልበት ነው ወይ? በጦርነት ነው ወይ? በኃይል በመደምሰስ ነው ወይ? በቃ የሚደመጠጠውን ደፍጥጠን እንደዛ አይነት ውጤት ይመጣሉ የሚለውን ነገር ከአሁኑ ማሰብ አለብን። ነገ ልጆቻችንን ይዘን ከመሰደዳችን በፊት፣ ነገ አስታራቂና ታራቂ ከመጥፋቱ በፊት ስለዚህ ልንመልሰው የማንችለውን ብቻ በመከራ የተገነባች ሀገር እንደ ሶሪያ፣ አሁን ሶሪያ እኔ ተመልሳ እንደ ሶሪያ ትሆናለች ብዬ ለማለት ነገር ግን ምናልባት እንግዲህ አረቦች እርስ በርስ ይረዳዳሉ። ብዙ ቢሊዮን እኛን የሚረዳንም እኮ የለን። እኛ ብንወድቅ ምናልባት ሶሪያ አሁን በ10 ዓመት ውስጥ ተመልሳ ሶሪያ ልትሆን ትችላለች። እነሱ ያደርጋሉ፣ እነሱ ይረዳዳሉ፣ ምን ይላሉ፣ አረብ ምን ይላል። እኛ ግን 100 ዓመትም አንነሳም። ማንም ወደዚህ መጥቶ፣ ምክንያቱም የአረብ ሀገሩ በምን አይነት ሁኔታ እንዳለ ታውቃለህ፣ ከኢትዮጵያ ጋር ያለው ሁኔታ ምን አይነት እንደሆነ። ስለዚህ ይሄ ከመድረሱ በፊትና እቺ ድሃ ሀገር የበለጠ ድሃ ሆና ወድቃ ማን ነው የሚኖርባት? እንደዛ ከመሆኑ በፊት አሁን ልናስብበት ይገባል። እያንዳንዱ ተማርኩ የሚል፣ ዶክተር ነኝ የሚል፣ ኢንጂነር ነኝ የሚል፣ ፕሮፌሰር ነኝ የሚል ምን እያደረግኩ ነው ያለሁት? ምን እየሰራሁ ነው ያለሁት? ስለዚህ ምንድን ነው በሰው ውስጥ እየጨመርኩ ያለሁት? አክቲቪስቶች ሳይቀሩ እነዚህ ሁሉ በማሰብ አንዳንዱ አክቲቪስት ለእውነት የሚሰራ አለ። አንዳንዱ አክቲቪስት ቤንዚን የሚጨምር አለ። ምክንያቱም ያን ካልሰራ ገቢ ላያገኝ ስለሚችል ሊሆን ይችላል እንጂ ያንዳንዱ የምናነባቸው የምንሰማቸው ነገሮች በሙሉ ሰበር ዜና ምን ዜና እያለ ሲከፈቱ የሚታዩት ነገር በሙሉ በጥሩ ርዕስ ከላይ ያደርጋሉ። አይ ይሄ ጥሩ ርዕስ ነው የምስራች ነው ብለን ስንከፍት፣ ነገር ግን ውስጥ ያለው የበለጠ የህዝብ ልብ የሚያረዳ ተስፋ የሚያስቆርጥ አይነት ሁኔታዎች ናቸውና ከራሳችን አንጻር ሳይሆን ከእግዚአብሔርም አንጻር ነገሮችን እግዚአብሔር ምንድን ነው የሚፈልገው ከኔ ላይ?
እሺ።
ወገን የሚፈልገው ሌላ ሊሆን ይችላል። ዘሬ የሚፈልገው ሌላ ሊሆን ይችላል። እግዚአብሔር ግን ምን እንዳደርግለት ነው የምፈልገው? ቅናት ሁሉ እኮ ከእግዚአብሔር አሉ። ስለዚህ ዛሬ ልጆቻችን ትምህርት ቤት ሄደው መመለስን እየፈሩ ነው። እንኳን አጥንተው ሊያልፉ መመለስን እየፈሩ ነው።
በጣም የሚገርም ነው። በጣም የሚያሳዝን።
አዎ መመለስን እየፈሩ ነው። በቃ ጭንቀት ውስጥ እየገቡ ናቸው ያሉት። ተኝተው እንኳን እስከ መቃዠት ድረስ እና እያንዳንዱ ሀገሩን ለቆ ምክንያት ፈጥሮ ከሀገሪቱ ውስጥ ለመሰደድ እስከ መፈለግ ድረስ ያለው ልጁን ሸኝቷል። አሁን እዚህ አክቲቪስት ሆኖ ምን ሆኖ ሀገሩን እንትን የሚል ሆኖ ልጆቹ እዚህ የሉ። ብዙ የመንግስት ባለስልጣናት ልጆች እዚህ የሉ፣ አሜሪካ ናቸው። የእኛ የድሃ ልጆች ደግሞ እዛ ናቸው ያሉት፣ እዛ ናቸው ያሉት።
ዜጋ መች ነው የሚሞተው? ዞሮ ዞሮ።
የለንም እኛ ወደዛ የምንልክበት የለንም፣ ወደዛ የምንልበት የለንም። እዛው ነው ያለው። ስለዚህ ማሰብ አለብን። ለልጄ ብለን የምናስብ ሌላውም ልጅ አለው። ጥሩ ትንፋሽ ተንፍሶ፣ ጥሩ አየር አይቶ፣ ጥሩ ኑሮ ኖሮ፣ ጥሩ ትምህርት ቤት ተምሮ፣ ልጄን ጉራጌ መጥቶ ሲጠይቀኝ ለጉራጌው ሰጥቼ፣ ኦሮሞ መጥቶ ሲጠይቀኝ ለኦሮሞው ሰጥቼ፣ ከምባታውም ላግባ ብሎ ሲጠይቅ ለከምባታው ሰጥተን በአንድነት ተፋቅረን የምንኖርበትን አይሻልም ወይ? ይሄ አይበልጥም ወይ? ወይስ የራሴን group ብቻ ለብቻ ለይቼ? አንድ ነገር ልናገር። ኤርትራውያን 25 ዓመት ያህል ነው እንግዲህ ወደ 27 እና 30 ዓመት ነው ለብቻ የኖሩት። ጎረቤት የለ ምን የለ እንዴ! አንተ እኮ ሰው የበላውን ሲያመሰግኑለት የወለደውን ሲስሙለት ነው ደስ የሚለው። ታክምዛው ታፍነው ለስንት ዓመታት ቆይተው እንዴት አብይ በሩን በከፈተ ጊዜ የነበረው ፍቅር፣ የነበረው አንድነት፣ የነበረው መገናኘት እንዴት ሰው ክልሉን ዘግቶ እኔ ብቻ ልኖር ካል እንዴ በጣም እኮ ከባድ ነው። ለአንድ ዓመት ምንም አይደል፣ ለ10 ዓመት ምንም አይደል። እየጨመረ በሚሄድበት ጊዜ ግን አይሄድም። አትሄዱ ወደዛ መባል ይመጣል። ማን ደፍሮ ወደዛ ይሄዳል እንዴ? ፎቅ በሀገር ውስጥ ቢሰራ ሌላው መጥቶ ካላደረበት፣ ሆቴል በሀገር ውስጥ ቢሰራ ሌላው መጥቶ ካልበላ፣ ቱሪዝም ሲከፍት ፈረንጁ በነፃነት መጥቶ እዛ ቱሪዝሙን ተዝናንቶ ካልሄደ በምን አይነት ሁኔታ ነው አገራችን ልታደግ የምትችለው? እና ህብረት ለማንኛውም እግዚአብሔር አብ ምን አለ? እኔና አብ አንድ እንደሆኑ። በቃ እግዚአብሔር አንድነትን ካወጀ አንድነትን ምንም አቃቅር ልናወጣለት አንችልም። እግሩ ጋር እንደዚህ ነው፣ ጭንቅላቱ ጋር እንደዚህ ነው፣ ወገቡ ጋር እንደዚህ ነው አንልም። አንድነት የትም ቦታ ወሳኝነት አለው።
ይህም ቤተክርስቲያን መስራት አለባት፣ ከራሷ መጀመር አለባት።
ትክክል ትክክል። አንድ ጊዜ አንድ ዶክተር እንደዚህ አለኝ፣ ካንሰር እንዴት ይፈጠራል አለኝ። በጣም ደነቀኝ። እኔ አላቅም አለ። እንግዲህ የተመራመሩ ሰዎች የደረሱበትን ልንገርህ አለኝ። ካንሰር ለምሳሌ ጉበት ካንሰር የሚፈጠረው ጉበት በብዙ ሚሊየን ሴሎች የተገነባ ነው አለ። ሁሉም በተመሳሳይ ፍጥነት ነው የሚሄዱት አለ። እነዛ ሁሉ ሚሊየን አንዲቷን ካንሰር ከዛ በኋላ አንዱ ያፈተልካል አለ። በዚህ ህብረት ውስጥ እኔ መኖር አልፈልግም ይልና ከመሃል ያፈተልክና ሌሎቹ በትክክለኛ ፍጥነት ሲመቱ የነበረው ያኛው ቶሎ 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 መምታት ይጀምራል አለ። ከዛ በኋላ ያ እየቆየ በሄደ ቁጥር ሁሉ ማበጥ ይጀምራል አለ። አፈነገጠ አለ። ያ ያፈነገጠው ምንድን ነው የሚሆነው? ካንሰር ነው የሚሆነው። ከህብረት ውስጥ ወጥቶ ማለት ነው። ከብዙ ሚሊዮኖች ከሚሰሩት ውስጥ ወጥቶ ዛሬ ከህብረት ውስጥ መውጣት፣ ከአንድነት ውስጥ መውጣት ምንኛ ከባድ አደጋ ነው።
አካላችን ራሱ በ unity ነው የተሰራው። እጃችን በ unity ነው የተሰራው። ጆሮአችን በ unity ነው የተሰራው። መልክ ያለን እኮ ጆሮአችን በትክክለኛ ቦታ፣ እግራችን ትክክለኛ ቦታ ስለሆነ ነው። እና አገርም እንደዛው unity ን ነው የሚያሳየው። ሁሉም ነገር በ unity ውስጥ አለ። Unity ሲባል ደግሞ identity ን ጥለን አይደለም። እጅ እጅነቱ እኮ አለ። አሁን እጅ እዚህ ላይ በመቀመጡ ከልቤ ጋር አልተጣበቀም። ስለዚህ የኦሮሞውም በዚህ በኩል አለ፣ የአማራውም በዚህ በኩል አለ፣ ቦታ አለ። ይሄኛው ወላይታ ሊሆን ይችላል፣ ይሄኛው ከምባታ ሊሆን ይችላል። ሁሉ ቦታ ቦታውን አለ። እጅ ሲባል ይሄው እላለሁ። ቀኝ እንትን አውራ ጣት ሲባል ይሄው እላለሁ። የቀለበት ጣት ሲባል ይሄው እላለሁ። አሉ። የት ጋ ነበረ ተደባላለቁብኝ አይባልም። ሁሉ አለ። እግሬ ቀኝ እግር እንኳ ሲባል እግር በእግር ደረጃ ሁለቱም አይነሳም። ቀኝ ሲባል ቀኝነት እና እንዲህ አይነት እግዚአብሔር ያስቀመጠው ነው። ስለዚህ መጨፍለቅ የሚባል ነገር የለም። ኦሮሞ ሊጨፈለቅ አይችልም። አማራው ሊጨፈለቅ አይችልም። Variety ራሱ ክብር ነው። Variety ራሱ እኔ የኦሮሞውን ያለባበስ ሁኔታ ስታይ፣ ቆዳውን አድርገህ ስታይ፣ የአማራውን ያለባበስ ሁኔታ ስታይ፣ የሀረሩን ያለባበስ ሁኔታ ስታይ፣ እንዴ አገርን እኮ ነው እያስደመመን ያለ ነው። ይሄን unity ያችንን አድንቀን እንደውም አማራው የኦሮሞ ባህሉና unity ው እንዳይበላሽ መጣር ነው ያለበት። ኦሮሞው ደግሞ የአማራው እንዳይበላሽ፣ የከምባታው እንዳይበላሽ፣ የወላይታው እንዳይበላሽ የሚጥርበት ደስ ብሎት በህብረትና በአንድነት ሆነን እችን ሀገር የምናሳድግበት ዓለምን የምናስደምምበት ነገር መሆን ሲገባው መጥፊያችን እንዴት ይሆናል? ልጆቻችንን ማሳደግ እስከማንችልበት ድረስ እስክንሳቀቅበት ድረስ እንዴት ይሆናል? እቺ መሬት እኮ ውስጧ ከእርሷ ውስጥ ገና ያልወጣ ያልተበላ አለ። እኛም ሳንበላው ልጆቻችንም ሳይበሉት በቃ እንደተፋጀን እንደተጨራረስን የምንሄድ ከሆነ ያ በጣም አደጋ ነው። ስለዚህ ምሁራኖች ኃላፊነት አለባቸው። የቤተ ክርስቲያን አባቶች ኃላፊነት አለባቸው። እኛ ፓስተሮች ከመጸለይ ያለፈ ኃላፊነት አለብን እና አሁን ራስ አሁን አንዱን ኃላፊነትን እየተወጣ ነው። ይሄ እዚህ የአሜሪካን ሀገር ውስጥ ተቀምጠህ እንደ ነዋሪነት የምን ላድርግ ብለህ እንደነዚህ አይነት ሰዎች በመጥራት የተለያዩ ሰዎችን በመጥራት ማናገር እንደ አንድ ሰው ሆነ ግን ለዓለም የሚበቃን ነገር እየሰራ ነው ያለው። እያንዳንዱ በየቤቱ ሆኖ በየአካባቢ ሆኖ መስራት አለበት። ልጆቹን ማየት አለበት። ለልጆቼ ምንድን ነው የማቆየው ማለት አለበት። እነ ሶሪያን ማየት አለበት። እነ የመንን ማየት አለበት። ሩቅ እኮ አይደለም፣ ነገ ሊሆን የሚችል እኮ ነገር ነው። በጣም እኔ ይህንን ነው በጣም የሚገርመኝ። እንደ ሩቅ ነው በቃ እኛ ጋር እንደማይደርስ መላእክቶች በቃ ከበው የእናንተ ልዩ ነው፣ ይሄ ለሶርያውያን የተሰጠ አበሳ ነው፣ ይሄ ለየመኖች የተሰጠ ነው፣ ይሄ ለሊቢያ የተሰጠ ነው ተብሎ ለነዛ እንደሚሰጥ እኛ ኢትዮጵያውያን ጋር ግን እንደማይደርስ አድርገን እንዴት እናስባለን?
ከዚህ ጋር ተያይዞ የሆነ ሰው ምናልባት አውርቼ ነበረ፣ በሩዋንዳ ውስጥ ያለ ነው እና እሱ ብቻ ነው እዚህ የቀረው፣ እዚህ አሜሪካ መጥቶ ነው ታሪኩን ሲናገር ነው እና እኔ ብቻ ነኝ የቀረሁት ከቤተሰቤ ብሎ ነው።
እሺ
እኔም የቀረሁት ሕፃን ነበረ፣ ትምህርት ቤት ውስጥ ነበረ፣ kindergarten ትምህርት ቤት ውስጥ ነበረ። መጥተው ቤተሰቡን ወንድሙን እህቱን ሲገሉ እሱ ትምህርት ቤት ስለሆነ ነበር ያልተገደለው። እዚህ ጋር መጥቶ ማንም ቤተሰብ የለውም፣ እናት አባት የለውም፣ ማንንም አያናግርም። እናንተም እንዳትሞኙ ብሎ ነው የመከረው። እኔ ላይ አይደርስም፣ አሁን ቅድም ደጋግመህ የምትለው እኔ ላይ አይደርስም እንዳትሉ፣ እኔ አሁን አባት የለኝም፣ እናት የለኝም፣ ወንድም የለኝም፣ ሁሉንም ገደሏቸው። እኔም የተረፍኩት ትምህርት ቤት ስለሆንኩኝ ህጻናት ትምህርት ቤት ነበርና kindergarten ውስጥ እዛ ስላለሁ ነው። ስለዚህ ከክፉ ነገር ጋር መጽሐፍ ቅዱስ ላይም ክፉን ነገር ተጸየፉ ነው የሚለው፣ ከበጎ ነገር ጋር ተባበሩ። ክፉ ነገር ሲሆን በየትኛውም ደረጃ ክርስቲያንም ይሁን ክርስቲያንም ያልሆነ ይሁን ክፉን ነገር የመጸየፍ ባላደራነት አለብን። በየትኛውም ደረጃ መሪ ሊሆኑ ይችላሉ፣ ዶክተሮች ሊሆኑ ይችላሉ፣ ኢንጂነሮች ሊሆኑ ይችላሉ፣ የፖለቲካ መሪዎች ሊሆኑ፣ ሄዳችሁ ሙቱ ሲሉ እግዚአብሔር አእምሮ ሰጥቶናል። ለምንድን የሚል ጥያቄ ማገናዘብ ካልቻለን እኮ እነሱ ቁጭ ብለው ቢሮአቸው ቁጭ ብለው ሄዳችሁ ግደሉ፣ ሄዳችሁ አንድዱ፣ ሄዳችሁ አፈናቅሉ ሲሉ ከሰማን እዚህ ጋር ፌስቡክ ላይ ጻፍኩት አለ፣ መሪው ሳይሆን ተመሪው ሞኝ ነው የሚል ነው። በእግዚአብሔር አምሳል የተፈጠረውን ሰው ሲያስገድሉ እንድንገደል ምክንያት ሲሆኑ ወንድም ወንድሙን እንዲጠላ ሲነግሩን ምንም ሳንጠይቅ ስንጠላ ስንከፋፈል፣ ተከፋፈሉ ሲሉን ስንከፋፈል፣ ለከበረ የሰው ልጅ ጉስቁልና ምክንያት እኛው ራሳችን ስንሆን፣ ይህ ሁሉ የክፋት ሀሳብ ሲዘሩ ህዝቡ ዝም ብሎ ሳይጠይቅ መሪያችን ነው ካለ፣ መሪ ያልነው እግዚአብሔርን የማያውቅ የማያከብር እግዚአብሔርን የሚንቅ ቢሆንስ? እንደ ኢየሱስ ዝቅ ብሎ መንደር ገብቶ ጉድለታችንን እየሞላ አንድ እንደሆንን አንድ አርጋቸው የሚል እታች ወርዶ በውድቀታችን እየራራ ሊመራን የወደደውን እሱም መሪያችን አምላካችን ካልን መሪ ሳይሆን ተመሪ ነው ሞኝ። ሄደ ግደል ሲባል የሚገል፣ ሄደ አጥፋ ሲባል የሚያጠፋ፣ ሄደ አፈናቅል ሲባል የሚያፈናቅል። ስለዚህ እግዚአብሔር አእምሮ ሰጥቶናል እንድናስብ እንድናገናዝብ። እነዚህ መሪዎች ዛሬ ነው የሚቆዩት። በትውልድ ዘንድ ግን ጥላቻን፣ መከፋፈልን፣ የሀገርን ውድመት አሁን ቅድም የተነሳው ሲሪያ ላይ completely አንድ ከተማ የ1000 እና የ2000 ዓመት የብልጽግና ታሪክ ያላት completely ተደምስሷል።
ተደምሷል። አዎ።
ስለዚህ ይህም የተደረገው በአንድ በሁለት በአራት በአምስት መሪዎች ብቻ ነው። እነሱን የሚከተሉ ሰዎች ነው። ስለዚህ እንደ ተመሪም እኛም እግዚአብሔር እንደሰጠን የሰው አምሳል በእግዚአብሔር አምሳል የተፈጠረ ክቡር መሆኑን ሁላችንም ውስጥ መግባት አለበት። የእኔ መብት ይጠበቅ ስንል፣ የእኔ ክልል መብት ይጠበቅ ስንል የሌላውን መብት ሳናስጠብቅ፣ የሌላውን ክልል መብት ሳናስጠብቅ የኛ ይጠበቅ። ምክንያቱም ጤፍ ስንበላ ጤፍ የመጣው ከሆነ ክልል ነው።
አዎ።
ቅቤ ስንበላ ቅቤ የመጣው ከሆነ ክልል ነው። ወርቅ ስናረግ ወርቁ የመጣው ከሆነ ክልል ነው። ሁሉም ነገር ቤታችን ውስጥ ያለው እኛ ክልልና እኛ ጋር የተመረተ አይደለም። ስለዚህ የእነሱን ጥቅም እየወሰድን እናንተ አታስፈልጉንም ልንል አይገባም። የሚከብረው የሚያስፈልገን ይሄ ዕቃ ሳይሆን የከበረው በእግዚአብሔር አምሳል የተፈጠረው ሰው ስለሆነ፣ ስለዚህ ለውጥ የሚጀምረው ኢትዮጵያ እንድትለወጥ እኛ ነን መለወጥ ያለብን። መሪዎች ሂዱ ስላሉን፣ አክቲቪስቶች ተነሱና ግደሉ ጥሉ ስላሉን ልንጠላ አይገባም። በስተመጨረሻ በጣም አተኩሬ ልናገር የምፈልገው የእግዚአብሔር ቃል ላይ ክፍፍልን የሚዘራ የእግዚአብሔርን መንግስት አይወርስም ነው የሚለው።
አዎ።
በዚህ ምድር ብቻ ሳይሆን በላይኛውም እድል ፈንታ አይኖርም፣ ምኞቱንም ይከተላል ይላል እና ስለዚህ እንደ ቤተ ክርስቲያንም መሪዎችም አገልጋዮችም እታች ያለውን ቤተሰብ ከትውልድ ጀምሮ ሁላችንም የጋራችንን አስተዋጽኦ እንድናርግ፣ ኢትዮጵያ እንድትበለጽግ፣ በተለያዩ ደረጃ ያሉ ሰዎች በቅንነት እንዲያገለግሉ እንዲሰሩ፣ ዩኒቨርሲቲ ተማሪዎች አእምሯቸው ነፃ ሆኖ እንዲማር።
መለያየትን የሚወድ ምኞቱን ይከተላልም ይላል።
አሁን ራሱ የሰማነው ምንድነው? ዩኒቨርሲቲ አልሄድም ዩኒቨርሲቲ ውስጥ ይወጣሉ። ምክንያቱም ትክክል ናቸው። ሰላም አልተሰማቸውም። እንዴት ነው የሚያጠኑት? እንዴት ነው የተወሰኑ ጥቂት ግለሰቦች መጥተው የሰዎችን ህይወት የሚሊዮን ሰዎችን ህይወት የሚያበላሹት? ይሄ በእግዚአብሔርም ዘንድ ያስጠይቃል። እና መጨረሻ ላይም እንግዲህ ለማጠቃለል እያንዳንዱ የምናደርጋት ነገር በእግዚአብሔር መዝገብ ላይ የተጻፈች ናት። ልክ እዚህ ምድር ላይ ስንረግጥ የእግዚአብሔር record የሚለው button ተጭኖታል። የምናደርጋቸው ነገሮች ሁሉ የተመዘገቡ ናቸው። ስለዚህ ከእግዚአብሔር መዝገቡ ስለማናመልጥ መልካም በሚለው ነገር ላይ ሁሉ በመተባበር ሀገርን፣ ቤተክርስቲያንን፣ ትውልድን የምንጠቅም ሰዎች አለና በስተመጨረሻ የምትለው ነገር ካለ እሱን በልና እናጠናቅቅ።
እሺ፣ እንግዲህ እኔ ምንድነው አሁን በጣም critical የሆነ ጊዜ ላይ ደርሰናል። ለዚህ ጊዜ ደግሞ ትልቁን የእግዚአብሔርን ታቦት ማለት ታቦት ሲል የሚታየውን ሳይሆን የእግዚአብሔርን አጀንዳ ይዛ ወደ እግዚአብሔር መጮህ ያለባት ማናት? ቤተክርስቲያን ናት። እና ቤተክርስቲያን ከምንጊዜውም በላይ በዚህ ጉዳይ ላይ ቅድሚያ በመስጠት ጊዜ በመስጠት መጸለይ አለባት። በዚህ ሁኔታ በጣም የምደነቀው በአሜሪካ አሁን በዞርኩበት ጊዜ በጣም የደነቀኝ እንደ አሜሪካ ቤተክርስቲያን እኔ እንደዚህ ይጸለያል ስለ ኢትዮጵያ ብዬ አላቅም። እና እኛ የምንጸልየው ስለ ሀገር ይጸለይ ተብሎ የጸሎት አዋጅ ከታወጀ ነው በኢትዮጵያ ውስጥ። በእያንዳንዱ የአምልኮ ፕሮግራም ገና ከፊት ለፊቱ ገና ከመጀመሪያው ግን ስለ ኤርትራ ስለ ኢትዮጵያ ህዝቡ ቆሞ ጸልዮ ነው የምንትን የሚለው እያንዳንዱን በዞርኩባቸው ሁሉ ያየሁት ነገር እና ይሄ እንዴት አስገራሚ ነገር ነው በእውነት። እኔ አሜሪካንን አብያተ ክርስቲያናትና ፓስተሮቹን አደነቅኩ። በቃ ለሀገራቸውና ለኢትዮጵያ ምን ያህል ትልቅ ቦታ እንደሰጡት። ልክ ያንኑ ደግሞ በኢትዮጵያ ያሉትም ፓስተሮች በኢትዮጵያ ያሉትም ቤተክርስቲያኖች የእሁድ አምልኮ እንደተጀመረ ያ ሁሉ ህዝብ ቆሞ ወደ ስብከትም ወደ ምንም ሳይገባ እጁን ወደ እግዚአብሔር አንስቶ ስለዚች ሀገር መጮህና ስለዚች ሀገር መጸለይ አለበት።
እና ይሄ በጣም አስፈላጊ ነገር ነው። ሌላው ያው እንግዲህ ስናጠቃልለው ትውልድን ለመስራት የእኛ መለወጥ አስፈላጊ ነው። በቤተሰብ ውስጥ አማራና ኦሮሞ እኮ ባል ሚስት ኦሮሞና ባል ደግሞ እንትን አማራ ሊሆን ይችላል። ስምምነቱ ከዛው መጀመር አለበት። መግባባቱ ከዛው መጀመር አለበት። ያንን እኛ የምንናገረው ደግሞ ወደ ልጆቻችን ማስተላለፍ አለብን። መምከር አለብን። ይሄ ጉዳይ ወደ ውጭ ከወጣ የሚያመጣውን consequence እያንዳንዱ ሰው አማኝ የተባለ ሁሉ ቤቱን ማዳን መቻል አለበት። ልክ በሎጥ ዘመን እንደዛ እኮ ነው የሆነው። ራስህን አድን ነው መጀመሪያ። እያንዳንዱ በየቤቱ ቤተሰቡን ያድን። ከአሁኑ ከቤተሰቡ ጋር ሆኖ ከወጣቶቹን ልጆቹን ምኖቹን ሰብስቦ ምን ማድረግ እንዳለበት፣ በዚህ ሀገር ላይ እንዴት ሁኔታዎችን መምራት እንደሚያስፈልጉ፣ ማንን መከተል እንዳለብን ይህንን ነገር ከአሁኑ እያንዳንዳችን መስራት መቻል መጸለይ መቻል አለብን እና ይሄን ካደረግን ራሳችንንም እናድናለን፣ አገራችንንም እናድናለን። ለመሪዎቻችንም ከሚገባው በላይ በመጸለይ ስለ unity በመጸለይ ነው ይህንን የማምነው። ሌላው የፖለቲካ መሪዎቻችን እባካችሁ ለልጆቻችሁ ችግሮችን በውይይት መፍታት አስተምሩ፣ በፍቅር መፍታት አስተምሩ። በቃ የሚመጣው ትውልድ ያንን step ተከትሎ ይሂድ። አሁን እኮ ትንሽም ቢሆን የዲሞክራሲ ጽናጽል አይተናል። አሁን ከአብይ በኋላ የሚመጣው መሪ at least ከአብይ የተሻለ ነው ብለን ነው የምንጠብቀው። እንዴ ከአብይ ያነሰ አንጠብቅም። አሁን ከአብይ የተሻለ አመለካከት ያለው የተሻለ በሮችን ሊከፍትልን የሚችል ነው የምንጠብቀው። ከዛ ያነሰውን አሁን የኢትዮጵያ ሕዝብ ለመቀበል አይችልም። ስለዚህ ይህንን ለማድረግ ኃላፊነቱን ወስደው የተማሩ ሰዎች እችን ሀገር እንዴት እናድን፣ ያለ ጦርነት ያለ ውጊያ፣ እነሱ ያለ ጦርነት ያለ ውጊያ ስልጣንን እንዳገኙት አሁን የሚመጣውም ትውልድ ደግሞ የሚመጣው መሪ ደግሞ ያለ ጦርነትና ያለ ውጊያ አሁን እችን ክፍተት ተጠቅመው የውጭ ሰዎች እንኳን እችን ሀገር እንዴት እንቃርማት እንዴት እንበታትናት እያለ ነው። ይቆጨናል። ነገ ይቆጨናል። ዛሬ ላይ ይቆጨን ይችላል። ነገ ይቆጨናል። ነገ በታሪክ እነማን ናቸው በዚህ ሰዓት ውስጥ ያለው ሲባል እነከሌ እነከሌ ሲባል የሚመጣው ትውልድ ልክ ዛሬ ምኒልክን እንደምንወቅሰው የሚመጣው ትውልድ ደግሞ ሺህ ምኒልኮችን ይወቅሳል ማለት ነው። በጎ ጎናቸውን አያይም። ልክ የምኒልክን በጎ ጎን የምኒልክ አሁን አድዋን ብቻ ይበቃቸዋል እኮ። በአድዋ ላይ አንድነትን አስጠብቀው ያመጡት አንዱ በቂ ነው። ሌላው ደግሞ እንደ ድካም ተቆጥሮ አድርገው ከሆነ እኔ ምንም በታሪክ ላይ ያጠናሁት የለም፣ አድርገው ጡት ቆርጠው ከሆነ እንኳን በቃ ይሄ ድካም ነው፣ የሚመጣው መሪ ይሄን መሆን የለበትም ብለው ከድካማቸውም ከብርታታቸውም መማር አለብን። እኛ ተጨማሪ ሌላ ደግሞ ሆነን የሚመጣው ትውልድ ደግሞ እኛን የሚጠይቀን እንዳይሆን ከአሁኑ ራሳችንን ማዘጋጀት መቻል አለብን። የሚያየን አለ እኮ፣ ነገ ደግሞ የሚጠብቀን አለ እኮ። ነገ ደግሞ ከሌ እንዴት ነው ብሎ እኛ ደግሞ በሌላው መስታወት እኮ እንታያለን። አሁን ራሳችንን አጽድቀናል። ነገ ግን ሌላው ደግሞ ሲያየን እንዴት ነው የሚሆነው? ስለዚህ ይህንን በማሰብ ይችን ሀገር በማዳን ለወንጌልም የተመቸ ማድረግ አለባት። ቤተ ክርስቲያን ደግሞ እንደገና አይኗን ከፍታ ያለፈውን ማረኝ፣ የስራዬን ፍሬ ነው የበላሁት፣ ባለማስተማሬ ነው፣ ክትትል ባለማድረጌ ነው፣ አስፈላጊውን የሆነ ካሪኩለም አዘጋጅቼ ባለመስራቴ ነው፣ ቤተሰብ ላይ መስራት የሚገባኝን ያህል ባለመስራቴ ነው፣ ልጆች ላይ መስራት የሚገባኝን ያህል ባለመስራቴ ነው። እግዚአብሔርንም የማይፈራ ሰውንም የማይፈራ ትውልድ ያፈራ ነው። የድሮ አባቶችን ይፈራል። ና ብሎ ከቀጣው ግባ ካለው ይገባል። ይሄን የጎረቤት ልጅ እኮ ያስተዳድራል። እዚህ የሆነ ያለው ቤተሰብ የጎረቤቱን ልጅ ያስተዳድራል። አሁን እንኳን የጎረቤቶቻችንን ልጆች ቀርቶ የራሳችን ልጅ ማስተዳደር ያልቻልንበት ጊዜ ነውና እኔ ለኢትዮጵያ መሪዎች ሆነ ለፖለቲካ ሰዎች ሆነ የምለምነው ተዉ፣ እያንዳንዱ በየቤቱ ልጅ አለው። የራሳችሁ ልጆች safe መሆኑን ብቻ አትዩ። የድሃውን ልጅ ተመልከቱ። ተምሮ ነገ ይመጣል ኑሮዬን ያሻሽልልኛል የሚል ስንት አለ። እና ያቺ የድሃ ልጅ ያስተማረችው ዛሬ እነሱ ደርሰው ልክ እናታቸውን እንደረዱ ይረዳኛል የምትላለች። ለዛ ስንል ጉልበቱ እንኳን ቢኖረን አቅሙ እንኳን ቢኖረን ይሄንን ጉልበቴንና አቅሜን ትቼ እንዴት አድርጌ በመልካም መንገድ የዚችን አገር ሰላም ላምጣ፣ የራሳችንንም መብት ሳንተው የሀገራችንንም መብት ሳንተው እንዴት ላምጣ በሚለው ብናስብ መንገዶች አሉ።
ፓስተር ንጉሴ በጣም ነው ደስ ያለኝ። እግዚአብሔር ይባርክህ። ጥሪዬን አክብረህ ስለመጣ በጣም ብዙ ሀሳቦችን አውርተናል። በተለይ ለኢትዮጵያ community፣ ለኢትዮጵያ ማህበረሰብ የሚጠቅም ለውጥ ለመለወጥ እኛ ራሳችንን እንለወጥ የሚለው ከብዙ አቅጣጫዎች ልታነሳ ልታስረዳን ሞክረሃል። እግዚአብሔር ይባርክ። በጣም ደግሞ መሰረታዊና አስፈላጊም ናቸው ቤተክርስቲያን አንድ እርምጃ እንድትራመድ። ስለዚህ ቅድም እያወራ ትዝ ያለኝ ነገር እኔ ማን ነኝ ብለህ ብትጠይቅ እኔ በአባቴ በእናቴ አባቷ ኦሮሞ እናቷ አማራ፣ ከዛም በኋላ ደግሞ በአባቴ ደግሞ ከሀረር፣ ከዛም በኋላ አሁን ሚስቴ ደግሞ እናት ከትግሬ፣ አባቷ ደግሞ አማራ፣ ከዛም በኋላ ከኤርትራም የተያዘ አለ።
በትዳር እንደገና
ልጆቼ ምንድን ናቸው?
ሲያገቡ ደግሞ ሌላ ያገባሉ እነሱ ደግሞ።
አሁን እንደዚህ ቅልቅል አለ። ልጆቼ ምንድን ናቸው? ምንም አይደሉም። በእግዚአብሔር አምሳል የተፈጠሩ የከበሩ ልጆች ናቸው ያሉት። ስለዚህ የኢትዮጵያ ማህበረሰብ especially የኢትዮጵያ ወጣቶች አረም ትውልዱ ላይ የተወሰኑ ሰዎች ዘርተዋል። ስለዚህ አንተ ማነህ ብንባል እኔ በእግዚአብሔር አምሳል የተፈጠርኩኝ የከበርኩኝ ሰው ነኝ። ከአጠገቤ ያለው ጎረቤት ማን ነው ቢባል በእግዚአብሔር አምሳል የተፈጠረው የከበረው ሰው ነው። ስለዚህ የከበረውን ሰው፣ እግዚአብሔር በእጁ አምሳል የሰራውን ሰው ልንገድል፣ ልናፈናቅል፣ ልናደኸይ መብት የለም። ተጠያቂዎች ነን እና በዚህ በተሰጠን ዘመን ላይ፣ የተሰጠን አጭር ዘመን ነው። ሁል ጊዜ ከዚህ በኋላ ህይወት አለ። ከዚህ በኋላ ዘላለማዊነት አለ። ይቺ ምድር ላይ ስናልፍ የሚጠብቀን ፍርድ አለ፣ ወይንም በእግዚአብሔር መንግስት ለዘላለም መኖርና የማያምኑ ሰዎች፣ ኢየሱስን እንደ ግል አዳኛቸው ያልተቀበሉ ሰዎች የሚሰሙ ይሄንን መልእክት ካሉ መዳን በጌታ በኢየሱስ ክርስቶስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል አዲስ ፍጥረት ደግሞ አዲስ ነው። ሰውን ይወዳል፣ ሰውን ያፈቅራል። እንደ ኢየሱስ ደግሞ ዝቅ ብሎ ማንንም ሰው ማቀፍ ይችላል። ስለዚህ እኛ የተጠራነው ኢየሱስን ለመምሰል ስለሆነ ኢየሱስ ደግሞ የዋህ፣ ትሁት፣ ከኃጢአተኞች ጋር የሚበላ፣ ከኃጢአተኞች ጋር የሚቀመጥ፣ ግን ኃጢአታቸውን የማይወድ ኃጢአተኞችን የሚወድ ስለሆነ ኢየሱስ ክርስቶስ ይወዳቸዋል። ጌታን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ስለዚህ ለሀገራችን መፍትሄ እንድንሆን እናንተ ተለወጡ፣ እኔ ልለወጥ፣ እኛ እንለወጥ። ጥሪያችንን፣ interview ኣችንን፣ ንግግራችንን ስለሰማችሁ እጅግ አድርገን እናመሰግናችኋለን። ፓስተር፣ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክ።